አንድ ወቅት ከወፍ የተማርኩት ሲሉ ታላቁ የቤተ ክርስቲያን አባት ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ እንዲህ አሉ። በገዳሙ አጸድ ውስጥ ተቀምጬ ነበር። ከገበሬዎች አንዱ የደፋው የመሰለኝ ዘር ትንሽ ራቅ ብሎ ይታየኛል። እንደተቀመጥኩ አንድ ወፍ ከተደፋው የዘር ፍሬ ሊመገብ ሲመጣ አየሁ። የመሰለኝ ወፉ እስኪጠግብ ድረስ ተመግቦ የሚሄድ ነበር። ወፉ ግን አንድ ወይም ሁለት የዘር ፍሬ ካነሳ በኋላ በሮ ሄደ። በሮ ሲሄድ ጥሎት የሚሄደው ምግብ መሆኑ አላሳሰበውም ወይም አልተጸጸተም። ከዚህ ወፍ ስለመቆጠብና ባለህ ነገር ስለመርካት ተምሬያለሁ። እንዲሁ ራስን ከሌሎች ነገሮች ስለመነጠልም ተምሬያለሁ። እንዲሁ ጌታ ያለውንም አስታወስኩ። አይዘሩም አያጭዱም በጎተራም አያከማቹም እንዳለ መጽሐፍ። ይህ ወፍ በስግብግብነት ሁሉን ልመገብ አላለም። እዛው ቁሜ ሌላ መጥቶ እንዳይበላብኝም ልከላከልም አላለም። የሚያስፈልገውን ያህል ብቻ ይዞ በረረ። ምድር ላይ ስላለው ነገር ከመጨነቅ ይልቅ በደስታ ሆኖ በሰማይ ላይ መዘመርን መረጠ። እዚህ ውስጥም እጅግ ጠቃሚ ትምህርትን አገኘሁ ሲሉ አስተማሩ። ወፉ ስለመተማመን ሕይወት አስተምሮኛል። የሚበቃውን ያህል ብቻ ይዞ ሲሄድ ቅር ያላለው ወይም ለበኋላስ ብሎ ያልተስገበገበው እምነት ስላለው በኋላም የሚያስፈልገውን ምግብ እንደሚያገኝ ስላመነ ነው። እምነት ካለ ደግሞ መጨነቅ የለም። ይህ ሌላ የመጽሐፍ ቃልን አስታወሰኝ። መጽሐፍ ለነገ በማሰብ አትጨነቁ፣ ነገ ስለ ራሱ ይጨነቃልና እንዳለ። መማር ከፈለግን ብዙ የሚያስተምሩ ነገሮች በዙሪያችን አሉ። የዕለቱ መልእክት ነው። ጌች ነኝ። ቪዲዮን መልእክቴን ከወደዳችሁት subscribe አድርጋችሁ ቤተሰብ ሁኑ። አመሰግናለሁ።